የምሰጠው እኮ
ትችላለህ።
እኮ የተለየ ነገር አለ እኮ አይደለም? ከባለፈ ካሳየኝ የተለየ ፋይል አለ።
እርግጠኛ የሆንክበትን ነገር
በቃ ፋይሉን አሳየው በእናትህ። በጣም ተጨቃጨቀ።
አሳየኝ።
ሲወጣለት አርፎ
አውጭለት አውጭለት።
ዳኒ፣ በቃ አጥፍቼዋለሁ ፋይሉን። ሴት ልጅ ነኝ። እንዴት ነው እንደዚህ የምታደርገው? በጣም ይቅርታ፣ አጥፍቼዋለሁ ፋይሉን።
አጥፍቼዋለሁ ማለት ነው።
በቃ ፋይሉን አጥፍቼዋለሁ ከስልኬ ላይ። እንደዚህ አይነት ፋይል መኖር የለበትም። ሴት ልጅ ነኝ።
የምርሽ ነው?
ሴት ልጅ ናት። አዎ አብርሽ፣ አጥፍቼዋለሁ።
በጣም
አመሰግናለሁ።
ደርሶ ሀሳብ ያደረገሽ ማን ነው?
እንዳትነካት።
በጣም ታስቃላችሁ። እውነት ነውና ምርጥ ድራማ ነው። እዛ ጋር ደግሞ ዞር ከካሜራ ጀርባ ሆናችሁ ስልክ ባዶ ስልክ ታላችሁና story ያችሁ ላይ ቁጭ ታደርጋላችሁ። ውሸት ውሸት። ራሴ ወይኔ ራሴ ጮጋራዬን ተቃጠልኩ ማርያምን። ውድ ቤተሰቦቼ እንዴት አመሻችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? ሰላማችሁ ብዝት ይበልልን። ሀገራችን ኢትዮጵያ ሰላም ያድርግልን። ዛሬ ደግሞ ይዤላችሁ የመጣው በማታ እንግዲህ ማለት ነው ዛሬ ያየው ነገር መግቢያ ላይ አይታችኋል እና እንደኔ ሀሳብ የምሰጠው ትንሽዬ ነገር ሩታ ራስሽን ብታስከብሪ ደስ ይለኛል። አንደኛ ነገር በየቀኑ በተጠራበት ሰዓት በየደቂቃው በየሰኮንዱ አብርሽ ተጠርቶ ሄዶ እዛ ጋ አለ ምኑ አለ ቅብጥስዮ አለ እየተባለ ራስን ልታጠፋ ነው። እውነቴን ነውና ማለት ነው። እቺ ልጅ አሁን የገባችው ልጅ አመናችሁም አላመናችሁም ከጽጌ የበለጠች እባብ ናት ማለት ነው። አንዳንድ አሽቀባጦች ደግሞ አላችሁ። ዛሬው ደግሞ የእሷ ፎቶ አስታችሁ የምትለጥፉ በየቱክቱኩ በየምኑ ማለት ነው። ኧረ ተውት እናንተም ንቁ። እንዴ ምንድነው ሰው አይነቃም እንዴ? እኔ እኮ የገረመኝ ነገር ማለት ነው። خلاص እኔ ባለፈው ራሱ ማለት ነው ሩታ prank መስሎኝ ነበረ። እውነት ለመናገር በቃ prank ነው ብዬ ደመደምኩት። ግን ሩታ መታ ስታለቅስ እንደዛ ህቅ ብላ ስታለቅስ ፊቷ ላይ ሲያይት በቃ እኔ እንጃ አላቅም፣ አንጀቴን ነው የበላችኝ። አንደኛ ነገር ሴት ናት፣ በሁለት ወንድ ተገድዳ ሄዳ ነው። ሶስተኛ ኦቶ ዳንኤልም ቪዲዮ እንደልተዋል። ትላንትና እንዳያችሁ አብርሽ አደራ ቪዲዮን download አረጋችሁ ላኩልኝ እያለ ነው። በዚህ ልክ እውነቴን እኔ አሁንም ደጋግሜ የምለው በዚህ ልክ አሁንም ድራማ የምትሰሩ ከሆነ ለዛሬ ግን አዎ ተጠቃሚ ትሆናላችሁ። በኋላ በኋላ ግን የእናንተ YouTube በጣም ይወርቃል ወደታች ማለት ነው። አንደኛ ነገር ሰው እየጠላ እየሄደ ነው። አንዳንድ ሰው ነው እንጂ በቃ እኛ ተስፋ አልቆረጥንም ከእናንተ ጋር እያየን ሄደን እንጂ እውነቴን ነው። ብዙ ሰው ወደ ኋላ እየተመለሰ ነው። ጥጌ ደግሞ አንገበገባት፣ ዛሬ አንገበገባት፣ አንጨረጨራት። እኛ ይሄን ስም ስናደርገው ማለት ነው። ግሪ family ተቀላቀሉ ወደኛ፣ አዎ ወደ አብርሽ ማለት ነው። ሮያ family ምናምን የሚባለውን እዛችሁ እዛችሁ ማለት ነው። እና እስከ ዛሬ የቀይር የማታውቀው ዛሬ ቀየርክ ብላ ተንጣጣችሁ፣ ተቃጥለችሁ፣ አረረችሁ ማለት ነው። እቺ ልጅ እሺ ሩፋኤል ላይ የተደረገ ምንድን ነው ታዲያ? አብርሽ ልጅቷን መታት እንደሚያንቀ ምናምን ነገር አስመሰሉት። ከዛ አብርሽ ሄደ አደለ? ጽጌን ባለፈው ያን ልጅ እጁን አንጠልጥላ ይዛ እንደሄደችው ካሜራ ዞር ያደርጋሉ፣ ከካሜራ ጀርባ ይቆማሉ። ወደዛ ከዛን ደግሞ መልሶ ዳንኤል ያረገን አይታችኋል። Story ው ላይ ያረገ አብርሽ አፉን ይዞ እንደዚህ ልጅቷ ፎቶን እያሳየች ተንበሌሉ ተደርጓል ማለት ነው። ወደዛ ዞር አድርጋ አውቃ አሳይታ ድራማ እየሰራችሁ ነው፣ ድራማ እየሰራችሁ ነው፣ ግን ታውቆባችኋል። ሩታ ግን ራስሽን ብታስከብሪ ጥሩ ነው። እውነቴን ነው። እና እውነተኛ ዳንኤል ባለፈው እንደዚህ አስገድዶ ይዞ ከሄደ ራሱ እስከ ዛሬ ይቀጣል፣ እስር ቤት ነበረ መገባ። ምን ይሄንን ያህል ህግ የለም እንዴ? ይሄንን ያህል ሀገራችሁ ወደቀች እንዴ? ይሄንን ያህል ሆነ እንዴ? እንዴ ምን ነው እናቴ ማርያምን፣ አሁን አስጠላኝ። አንተ በየቀኑ ናፈ አለ ይሄ አለ ና ውሰድ እየተባልክ ማለት ነው። በየቀኑ ተጎትተ የምትሄደው ምንድን ነው? ከዚህ በኋላ ከህይወቴ ውስጥ አይገባም ጽጌ አትገማም ብሎ ካርጌያለሁ አጥፍቻለሁ እያልክ አስሬ ትመጣለህ በእነሱ ቪዲዮ ማለት ነው። ነገ ደግሞ ምንድን ነው የምትለው ልጅቷ? ኧረ እኔ አውቄ ነው እንጂ አላጠፋሁትም፣ የአንተ ማንነት ለማየት ነው እንጂ አላጠፋሁትም። እውነተኛ ያፋን እውነተኛ እሱ ዳንኤል ለእሷ ልጅ ልኮ ከሆነ እሷ ራሱ ለ30 ሰው ነው የምትልከው። ትሞታለች እንጂ አታጠፋም። አጠፍትታ አይደለም፣ እንዳትሸወዱ።
ውዶቼ እንዳትሸወዱ፣ እግዚአብሔርን የኔ ቤተሰቦች እንዳትሸወዱ። እኔ ምንም ብታደርጉኝ አልሸወድም፣ እውነት ለመናገር ማለት ነው። እውነት እቺ ልጅ ናት የምታጠፋ። እንደውም እቺ እኮ እባብ የጽጌ ከጽጌ የበለጠች እባብ ናት እኮ እውነት። የእሱ ፋምን አጥፍትታ ከዛን ደግሞ አብርሽ በቃ ተደስቶ እኮ ነው ሄደ። ያውጣ ያውጣ ተብለና አይደል እንዴ? በሕግ አስቀጣ ስለው እምቢ አልከው። እሺ የዳንኤል ወይ ጉዳችን ፈላ ዘንድሮ። ጮጋራችን ቻሉ ቻሉበት። የማዳም ቅመሞች እውነቴን ነው ቻሉ። ውሃ ብቻ እየጠጣችሁ ቻሉ። ይሄንን ቪዲዮ እኛን ልታሳብዱ እናንተ ዶላር እዛ ልትቆጥሩ ነው። እኔ አውቄባችኋለሁ። ወይኔ ወይ እናንተ ስራዬን ትቼ እኮ ነው ቅድም ፍጥጥ ብዬ ነው አየሁት፣ እውነት ለመናገር ማለት ነው። እና እውነተኛ ልጅቷ ማለት ነው እውነተኛ ልጅቷ ይሄንን ዳንኤል ልኮለት አጥፍታ ቢሆን አቤት እሰየው እሰየው፣ እግዚአብሔርን በጣም ደስ ይለኛል። እርስ በራሳችን እኮ ብንተባበር ጥሩ ነው። ነገር ግን ልጅቷ ከነሱ የበለጠች ናት። እኔ ምንድነው እንትኑ ላይ ያረጉት አብርሽ አሳይታ አብርሽ አፉን ይዞ ነው የቆመው ማለት ነው። ልጅቷ አላጠፋችም፣ አታጠፋም። እኔ ይሄ ውስጤን አሳመንክት። እውነት ቢሆን እውነት አጠፍትታ ቢሆን ወይኔ በምነባቴ ማርያምን በጣም ደበረ ደስ የሚለኝ ግን አታደርግም። እውነተኛ ዳንኤል ይሄን አድርጎ ከሆነ አታጠፋም ልጅቷን፣ አትሸወዱ። ሁል ጊዜ ደግሞ ፋይል አለ እና ውሰድ እየተባልክ አንተ ደግሞ እዛ አትሂድ። ተው አብርሽ ተው፣ ራስን ተጠንቀቅ። እግዚአብሔርን ራስን ተጠንቀቅ። እነዚህ ልጆች ብዙ ነገር እንዴ እናንተ እኮ እያወቃችሁ ለምንድን ነው የምትገቡበት? ማለት እነሱ እኮ በጓዳ ብዙ ነገር እየጎረጎሩ ነው አለ። በጀርባችሁ እኮ ብዙ ነገር እየሰሩ ነው አለ። እናንተ ወደፊት ለፊት ብቻ ብቻ በቃ። ከዛም በኋላ እነሱ ከኋላ ግን የሆነ ነገር እያስቀጠሉ ነው። አንተ እኮ ከጽጌ ጋራ ነው መጣ። ጽጌ እንዲለት ብሎ አድርጌዋለሁ። ከዚህ በኋላ በቃ ዝም ብለህ በህግ ብቻ ለምን አትጨርስም? ለምንድን ነው ፈራ? እኔ እኮ አንዳንዴ ፍራቻ ይመስለኛል። እውነቴን ነው። ልጅቷ አታደርግም፣ ፋይሉን አታጠፋም። እንዴ ዳንኤል ይገልኛል ትላለች። የእነሱ ጓደኛ አይደል እንዴ? ከዳንኤል ጋር አይደል እንዴ ስትለጠለጥ የምትውለው? ምን ሆናችሁ ነው? እውነቴን ነው፣ አትሸወዱ። እኔ ይሄ ነገር ድራማ ካልሆነ በስተቀር ልጅቷ ታጠፋለች ብዬ አላስብም። አንደኛ ነገር ይኸው አብርሽ አጥፍቼልሃለሁ ብላ እንኳን አጥፍትታ አይታወቅም። በሌላ ስልክ አሳልፋ ቁጭ አድርጋ መታ ትሆናለች። ይሄን ነገር እውነተኛ እሱ ጋር ካለ አታጠፋም። እኔ በዚህ የፈለጋችሁን አድርጉኝ። ከነጎዳ ደግሞ አለ ወይ ጎግል ውስጥ ገብቼ አላጠፋሁትም ያጠፋው መስሎኝ ነበረ እንጂ ብላ በሌላ ቪዲዮ ይመጣሉ ታላችሁ አይደለ ወይ? ደግሞ ሩታ ጋር ሄዳ ሩታን ይዛ ወጥታ እቺ ልጅ የሆነ ነገር ውስጥ ልትከታት ነው። እራሳችሁን ተጠንቀቁ ታላችሁ ደግሞ ሩታ አሁንም ራስሽን ተጠንቀቂ፣ አብርሽም ራስን ተጠንቀቅ። እራሳችሁን እየተነቀቃችሁ አይደለም እናንተ ሁለታችሁ ማለት ነው። ግን ከእናንተ ጀርባ ብዙ ነገር እየተወራ ነው፣ ብዙ ነገር እየተደረገ ነው። እናንተ ግን አሁን ራሳችሁን ለቃችኋል። አሁንም ነገም ና በዚህ ቦታ ትባላለ ትሄዳለ፣ እዛው የሆነ ነገር አድርጎ ነው የሚሄዱት። ከዚህ በኋላ ህይወታችሁን እስከ አሳልፋችሁ እስከምታወጡ ነው እንደ እናንተ እኮ ነው የገረመኝ ነገር። ኧረ ማላ በሉኝ፣ እውነቴን እኮ ነው። አንደኛ ነገር ስትሄድ ራሱ ጽጌ ፊቷ ዘፍዝፋ እንዴት እንደሆነች እሷ ከጽጌ ጋር ጸብ አላት ልጅቷ ማለት ነው። ጽጌን ለመናደድ ነው እንጂ ዳንኤል ለዳንኤል ብላ ወይ ደግሞ እቺ ልጅ ለአብርሽ ልታግዝ አይደለም። እውነቴኑ ልታግዝ አይደለችም። ወይኔ አብርሽ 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 አሁንም ተበላ፣ አሁንም ተበላ። እውነቴን ነው። በ2 ቀን አወጣለሁ ጠብቁኝ እንዳለ አውቆ ይሄው እቺ ልጅ እቺ ነቀራ ይዞ ሊመጣልሽ ነው። ሩታ ራስሽን ተጠንቀቂ። እውነቴን ነው። እውነት እኔ ሴት ነኝ ነገስ ምንድን ነው የሚደርስብኝ ብላ እውነት አጥፍትታ ከሆነ እሰየው፣ እግዚአብሔር ይስጣት። እውነት እቺ እውነተኛ ሴት ናት። በቃ ምንም ትሆን እኔ ራቁቷ ትሄድ ምን ታርግ ምን ታርግ ምን አገባኝ። ግን እውነተኛ ይሄ ጸጽቷት ነገ በእኔስ ምንድን ነው የሚደርስብኝ ብላ ይሄን ፋሚሊ አጥፍታ ከሆነ እሰየው። ነገር ግን እሷን አታጠፋም አታጠፋም። እውነት እሷ ዳንኤል ሊኮ ከሆነ አሁን ደጋግሜ ነው የምነግራቸው፣ አታጠፋም። በቃ እሷ እውነቴን ነው። እናንተ ግን በዙሪያ ጥምጥም ድራማ እየሰራችሁ እኔ በአንዳንድ ቦታ እያያችሁ ድራማ ነው ብዬ ልደመድሞ ነው። አሁንም እንግዲህ